አንተ ቆመህ መሄድህ።
አታልቅሰው ነው። አሁንም እያለቀስክ እሺ ትላለህ እንጂ እያለቀስክ እኮ ነው።
ሙሉ በሙሉ በሚባል ደረጃ እዛ ያሉት ውጭ ያሉት ወዳጆቹ ጋሽ ተፈሪ በመኪና አደጋ እንደሞተ ነው የሚያውቁት። ሰሞኑን በዚህ መጥፎ ሁኔታ ውስጥ ጥሩ ነገሮች የተከሰቱም ጭምር ነገሮች ስላሉ እነዛ ነገሮች ምንድን ናቸው የሚለው ማለትም በአቶ ተፈሪ ዙሪያ።
ይሄ ከኤፍሬም ጋር የከፈታችሁበት ድርጅቱ፣ ሚስት ያስረከበችኝ የቤቶችህ ካርታዎች፣ የቤቶቹ ንብረት በዚህ ነው። በቃ ብዙ መከራ ብዙ መከራ።
አሁን በጣም ደህና ነኝ። ያው እንደምታየኝ ሽክ ብያለሁ። እንግዲህ ወደ ቀድሞ አቋሜ የመመለስ ተስፋው እየታየኝ ነው። በጣም ደህና ነኝ። አብረን መሆናችን በቂያችን ነበር። ግን ይሄ ካለ ደግሞ የበለጠ እንጠነክራለን። ስለዚህ አታልቅስ። አሁን እኔ ላለማልቀስ ነው እኮ አይደል? አሁን አዲስ ህይወት አዲስ ተስፋ ይዤ ነው የመጣሁት እና እንደዚህ ለመቀመጥ ሁሉ አልችልም ነበር። አሁን ግን ያው ፊዚዮቴራፒውም እየወሰድኩ ነው። በጣም ለውጥ እየታየበት ነው። እንትኖቹም እንዳሉኝ ከሆነ በቅርብ ጊዜ ቆመ እንደምትሄድ እርግጠኛ ነኝ ብለውኛል። እስኪ
አግባቡ ከዛም ባሻገር በገንዘብ ሁላ ሊሸጥ የሚችል ፋይል ነው። በብዙ ሚሊዮኖች ሊሸጥ የሚችል ፋይል ነው ይሄ ፋይል።
አሁን ግን ሳየው በጣም ኧረ እንዴት ታነጻጽረዋለህ? በጣም ልዩነት አለው። አሁን ከጎኔ ሰዎች አሉ፣ የምፈልገውን አገኛለሁ።
እኔም ስራዬን የፈታሁበት በዚች።
ይህንን ፋይል እንግዲህ እስከዛሬ ደብቆ አስቀምጠዋል።
ምን ላድርግ?
ይህ ሁላ ዘመን በአግባቡ እስከ ፕሮግራም ፍጻሜ ድረስ አብራችን እንድትቆዩ እፈልጋለሁ።
የእሱ ውለታ ነው ልጅ።
ምክንያቱም ዛሬ ለየት ያለ ነገር ለአቶ ተፈሪ አለኝ።
እሱን ማመስገን እንዴት እንደማመሰግነው አላቅም። አሁን
ለአንተ ውለታ ይበልጣል እኮ።
አይ ምን መሰለህ፣ የነበርኩበትን እኔና ፈጣሪ ነው የምናውቀው። ከዛም እሱም አይቶታል።
ወይኔ ጌታ እንኳን ለዚህ በቃልኝ። እሰይ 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 እሰይ። ደህና ነህ ወንድሜ ወይ እንዴት ነህልኝ? የእኔ ጌታ።
በዚህ ዊልቸር ሳይሆን ቆሞ በሁለት እግሩ ቆሞ ከኤርፖርት የምንቀበልበትን ቀን አምላክ አያርቅብን።
ዛቻ እያስፈራሯት ነው።
አዎ እኮ ዛቻማ እኮ እኔም ጋር ነበር፣ አንተም ጋር ነበር አለን አይደለ? እሷም በህይወት ሸሸች እንጂ አልሞተችም። ካልሞተች ደግሞ እስኪ ለእናንተ ኃላፊነቱ ልስጥና እንዴትም እንዴትም ብለህ ፈልገህ ብታገናኝ ለአይኔ ብታገናኝ በቃ።
እያፈላለገች ነው። ቤት ሳይሆን አጥር ጥግ ግድግዳ ጥግ ነው በላስቲክ አድርጌ ግጥም አድርጌ ያስቀመጥኩት የት ያገኙታል ብዬ ቤትም ስቀይር እንደዛው።
በጣም ነው ደስ ያለኝ። ምክንያቱም ነግሬ ያለው ቅድምም በጣም ሰው ባጣው ጊዜ ነው ተስፋ የቆረጥኩት እንጂ ሰው ኖሮኝ ተስፋ አልቆርጥም። መቼም ሰው ነኝና ሰው እያለኝ ሰው ተስፋ የምቆርጥ ሰው አልነበርኩም። ለካ እነሱም አሉኝ።
እሷ ጉዳይ ነው።
አይ እንግዲህ እኔን ያገኘኝ ማን ነው? እነሱ ናቸው። እነሱና ፈጣሪ ነው አይደል? ስለዚህ ይህን ባለቤቴን ነገር እስኪ እንዴትም እንዴትም ብላችሁ ከየትም ብላችሁ በህይወት ካለች አለ።
እዛም ጋር ሆኖ ይጫወታል፣ ይገባበዛል። እንዴ ምን ያይሉ ሰው ምን ያደርግልሃል ስለው አይ ሰውና ሞራ ሀገር የለውም፣ አንድ ቀን ይጠቅም ይችላል።
ድጋሜ ነው ያለቀሱት። ድጋሜ ላልሞተ ወንድማቸው ላልሞተ ጓደኛቸው ህርማቸውን ማውጣታቸው አስለቅሷቸዋል።
ትገባላችሁ ብዬ አላሰብኩም፣ ግን በጣም አዝኛለሁ። የሞተውንም ወንድሜን እግዚአብሔር ነፍሱን ይማረው።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁንም ደግሞ በእናንተ ምርጫ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙትን ቤቶች ከ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ከ60% የባንክ ብድር ጋር ይዘንሎት ቀርበናል። ያሉን ውስን ቤቶች ስለሆኑ አሁኑኑ በ0969 20 10 20 አሊያም በ0986 68 80 68 ላይ ይደውሉ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እነሆ እንግዲህ ዛሬም ተመልሻለሁ። እንግዲህ ውድ ቤተሰቦች ዛሬ እንደምትመለከቱት እንግዲህ ከጋሽ ተፈሪ ጋር አንድ ላይ ብቅ ብለናል። እንግዲህ ጋሽ ተፈሪ በምታዩት መልኩ እንዲህ አምሮባቸው ትንሽ ነቃ ብለው ከኔ ጋር ዛሬ ፕሮግራም ልንሰራ እንግዲህ ተገናኝተናል። ዛሬ አንድ ለየት ያለና አዲስ ነገር ስላለም ጭምር ነው እንግዲህ እዚህ ድረስ መጥቼ ከአቶ ተፈሪ ጋር ከአንድ ሰው ጋር ቁጭ ብለው እንዲነጋገሩና እንዲሁም ሰሞኑን አዳዲስ የተፈጠሩ ነገሮች ስላሉ እነዚህ የተፈጠሩ ነገሮች ምንድን ነው የሚለውን ነገር አቶ ተፈሪ እንዲገልጹልኝ ስለፈለግኩ ነው። ማለትም ምንድን ነው ደስ የሚል ነገር ተፈጥሯል። ሰሞኑን እኛ ያው እየተመለከታችሁ ያላችሁት እንግዲህ ሰሞኑን የክህደት ውጤት እያንዳንዱ ነገር አንዱ በአንዱ ላይ ከጀርባው ሲወጋ፣ ሴራዎችን ሲያጠነስስ፣ እንዲሁም ደግሞ ሀዘን ላይም ጭምር ነበርን። ከዛ ባሻገር ደግሞ ጥሩ ጥሩ ጎኖችንም ደግሞ ወደ እናንተ መድረስ ስላለብን ሰሞኑን በዚህ መጥፎ ሁኔታ ውስጥ ጥሩ ነገሮች የተከሰቱም ጭምር ነገሮች ስላሉ እነዛ ነገሮች ምንድን ናቸው የሚለው፣ ማለትም በአቶ ተፈሪ ዙሪያ ጥሩ ጥሩ የተፈጠሩ አዳዲስ ነገሮች አሉ። እነዛን ነገሮች ልንወያይ እንግዲህ ዛሬ ከአቶ ተፈሪ ጋር ተገናኝተናል ማለት ነው። እስኪ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ሆናችሁ ምንድን ነው የተፈጠረው ጥሩ ጥሩ ነገር፣ ምንድን ነው አዲስ ነገር ያለው የሚለውን እንድትከታተለኝ ጋብዝኳችሁ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁንልኝ። አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ይህንን ቻናል መቀላቀልና ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ እንግዲህ ለብዙ ሰው እንድታደርሱልኝና ብዙ ሰው እንዲማርበት እፈልጋለሁ። እንግዲህ ከጨለማ በኋላ ብርሃን አለ፣ ከምሽት በኋላ ንጋት አለ የሚባለው ልክ እንደዚሁ ነው ማለት ነው። ይህን አባባል እንግዲህ ለምን እንደተጠቀምኩ አንድ ላይ ያው በኋላ ላይ የሚገባችሁ ይሆናል ማለት ነው። አሁንም እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። እንዴት ነህ አቶ ተፈሪ?
ሰላም፣ እግዚአብሔር ይመስገን።
ሰላም ነው፣ ሁሉ መልካም፣
ሁሉ ነገር በጣም ሰላም ነው።
ያው እንግዲህ እኔ በድጋሚ ሰላም እያልኩ ያለሁት ለተመልካች ያክል የተመልካችን ሰላምታ እያቀረብኩልህ ነው። ያው እኔ እናንተ አብረን የቆየን ቢሆንም፣ ስለዚህ እስኪ ያለህበትን ሁኔታ፣ ሰሞኑን እያሳለፍክ ያለው ሁኔታ ተመልካቾች በደንብ እንዲረዱት እንድናወራ፣ ምን አይነት የጤና ሁኔታ ላይ ነው ያለው አሁን?
አሁን በጣም ደህና ነኝ። ያው እንደምታየኝ ሽክ ብያለሁ። እንግዲህ ወደ ቀድሞ አቋሜ የመመለስ ተስፋው እየታየኝ ነው። በጣም ደህና ነኝ።
አዎ፣ በጣም አምሮብሃል። አንተ ስላማረብህ እንግዲህ እኔም ልክ እንደዚሁ አምሮብኝ ከአቶ ተፈሪ ጎን ቆሜያለሁ። ምክንያቱም አቶ ተፈሪ እንግዲህ ደስ የሚል condition ላይ ነው ያለው፣ ደስ የሚል ቦታ ላይ ነው ያለው። በአሁኑ ሰዓት ጥሩ ደረጃ ላይ እየደረሰ ያለበት ሁኔታ ነው ያለው እና ሰሞኑን ያሳለፍካቸው የሕክምና ሂደት፣ የጸበሉ ሁኔታ ምን ይመስላል? እስኪ።
አይ በጣም ጥሩ ነው። ብዙ ለውጦችን አይቼባቸዋለሁ። ያው እናንተን በጣም ነው የማመሰግነው፣ ምክንያቱም ከኔ ጋር ብዙ ተንከራታችኋል። ቢሆንም ይኸው የእናንተ ውጤት ነው። ይኸው እጄን በደንብ ይንቀሳቀሳል። ትንሽ ትንሽ ነው የሚቀረኝ፣ ያው ቆሜ ለመሄድም ትንሽ ነው የቀረኝ እንጂ በጣም ደህና ነኝ አሁን። ኧረ በጣም ለውጥ አለ። የጸበሉም ሕክምናውም በእናንተ ብርታት ይኸው በጣም ሰላማዊ ነገር ላይ ነው ያለሁት አሁን።
አዎ፣ በጣም በሚገርም ሁኔታ እንግዲህ ያው የሰው ልጅ በብዛት አእምሮ ላይ ነው የሚታመመው ብያቸዋለሁ። ከዚህ በፊት የሚያነቃቃችሁና እንድትድኑ ጥረት የሚያደርግላችሁ፣ እንድትጥሩ የሚያደርጋችሁ ሰው ከጎናችሁ ከሌለ አእምሯችሁ በዛኑ መጠን የመነቃቃት ስሜቱ እየሞተ ነው የሚመጣው። ቶሎ የመዳን አቅም ታጣላችሁ። ምክንያቱም እድናለሁ ብላችሁ ስለማታስቡ፣ እዛ ቦታ ላይ የሚያነቃቃችሁ ሰው ስለማታገኙ ማለት ነው። አቶ ተፈሪ እንግዲህ በአሁን ሰዓት በጣም በሚገርም ሁኔታ ተነቃቅቶ የመዳን መንፈሱ ከሚገባው በላይ አምኖበት እንግዲህ የሚታዘዘውን ነገር በጠቅላላ እያደረገ ይገኛል። እንዲሁም ደግሞ በቅርቡ ፊዚዮቴራፒም ጀምራል አይደለ?
አዎ አዎ።
እንዴ ምን ይመስላል እስኪ ሕክምናው? ጥሩ እየተንከባከቡ ነው?
በጣም በጣም መናገርም ያቅተኛል። ምክንያቱም ከባድ ሁኔታ ላይ ነበርኩኝ። እንዳልከው ጨዋታው ከአይምሮ ጋር ነው። እኔ ተስፋ ቆርጬ በነበረበት ሰዓት እናንተ ባትመጡ ኖሮ እኔ ይሄን እንደዚህ ለመቀመጥ ሁሉ አልችልም ነበር። አሁን ግን ያው ፊዚዮቴራፒውም እየወሰድኩ ነው። በጣም ለውጥ እየታየበት ነው። እንትኖቹም እንዳሉኝ ከሆነ በቅርብ ጊዜ ቆመ እንደምትሄድ እርግጠኛ ነኝ ብለውኛል። እስኪ ከእግዚአብሔር ጋር ከእናንተም ጋር የምናየው ነገር ይሆናል።
በጣም ጥሩ። እንዴት ነው አሁን ያለህበትን እና ያሳለፍከውን ሁኔታ ስታስበው ምን አይነት ስሜት ይሰማሃል? በአሁን ሰዓት ላይ አሁን ያለህበትን ቦታ ላይ ስታስበው እና ከዚህ ቀደም እንግዲህ ያሳለፍካቸው ረጅም ዓመታት በጣም የከፉ ናቸው እና እስኪ እንዴት ነው እያነጻጸርክ ያለኸው?
ባላስበው ደስ ይለኛል። መርሳት ነው የምፈልገው ያንን ነገር፣ ምክንያቱም ብዙ መከራዎችን ያየሁት ከበሽታው የበለጠ የሰው ማጣት ነበር ያሰቃኝ። የእውነቴን የምልህ በጣም በጣም ከፍቶኝ ነበር። አሁን ግን ሳየው በጣም ኧረ እንዴት ታነጻጽረዋለህ? በጣም ልዩነት አለው። አሁን ከጎኔ ሰዎች አሉ፣ የምፈልገውን አገኛለሁ። ብዙ ለውጥ አለው። ግን ሳስታውሰው ሁሉ በጣም በጣም ነው የሚያመኝ። ባታስታውሰኝ ደስ ይለኝ ነበር።
እሺ፣ ያው ጠንካራ ነህ ብዬ አምናለሁ አይደለ?
ግድ መጠንከር ስላለብኝ ነው። ምክንያቱም ለእኔ ብቻ አይደለም፣ አሁን ለብዙ ሰዎች መጠንከሬ ግድ ሆኖብኛል።
ጋሽ ተፈሪ እንግዲህ ያለበትን ሁኔታ more ደግሞ ቁጭ ብለን እንጨዋወታለን። ምክንያቱም አሁን እንግዲህ የምናቀነው አንድ ጓደኛው ቤት ነው። ከዚህ ቀደም እንግዲህ አቶ በቀለን ሁላችሁም ተመልክታችኋቸዋል። አቶ ተፈሪን ባዩ ሰዓት በጣም አልቅሰዋል። ጓደኛዬ ወንድሜ ብለዋል። ብዙ ነገር አንድ ላይ አሳልፈዋል። አቶ ተፈሪ ለአቶ በቀለ ከዚህ ቀደም ብዙ ነገር አድርገዋል። ለህይወታቸው መለወጥ፣ ለእያንዳንዱ ነገር ብዙ ብዙ አስተዋጽኦ አድርገዋል እና እዛ ነው የምናመራው። ያው አቶ በቀለ እንግዲህ ያሉበት ሁኔታም ጥሩ አይደለም። ማለትም ጋሽ ተፈሪም እንግዲህ ያሉበትን ሁኔታ አውቋል። ከዚህ ቀደም በስራቸው ላይ ችግር ተፈጥሮ ኪሳራ ገጥሟቸው ምናምን ቤትም እንግዲህ በኪራይ ቤት ውስጥ ነበር የሚኖሩት። ከቦታ ቦታ እየተንከራተቱ ነው የሚኖሩት እና በአጋጣሚ ሆኖ ባለፈው እንኳን እኔ ሳገኛቸው የተከራዩበት የመጀመሪያ ቀን ትዝ ካላችሁ የተከራዩበት ቤት ሌላ ቦታ ነበረ እና በዛ ምክንያት እንግዲህ እኔን ስላገኙኝና እኔን ስላማከሩኝ እዛም ቦታ ላይ ዛቻ ምንም እየደረሰባቸው ስለነበረ አሁንም ድጋሚ እንግዲህ ቤት ቀይረው ነው ያሉትና ያሉበት ቦታ የት እንደሆነ ማንም ሰው አያውቅም። ሌላ ቤት ተከራይተው ሌላ ቦታ ናቸው ያሉት። ስለዚህ አቶ ተፈሪን ዛሬ እዛ ይዣቸው ሄድና ከእሳቸው ጋር እንግዲህ ቁጭ ብለን የምንወያይ የምንነጋገር ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችን እንድትቆዩ እፈልጋለሁ። ምክንያቱም ዛሬ ለየት ያለ ነገር ለአቶ ተፈሪ አለኝ። ከዛ ባሻገር ዛሬ ብቻ ሳይሆን ሰሞኑም ለአቶ ተፈሪ ብዙ ነገሮች ተደርገዋል። በጣም ብዙ ነገሮች ከሕክምና ባሻገር ውጭ ማለት ነው። ስለዚህ እነዛን ነገሮችም አብረን ቁጭ ብለን የምንወያይ ይሆናል። እስኪ ሁልጊዜ ከኛ ጋር በሀዘናችን፣ በጭንቀታችን፣ በስቃያችን አብራችሁን እንደሆናችሁት ሁሉ ዛሬም በደስታዬ ከጎኔ እንድትሆኑ እፈልጋለሁ። ማናችሁም ይህንን ቪዲዮ ሳትጨርሱ እንድታቋርጡት አልፈልግም። ሁላችሁም ይህንን ደስታ እንድትመለከቱት። ምክንያቱም ቅድም የተናገርኩት ንግግር አለ። ከጨለማ በኋላ ብርሃን፣ ከምሽት በኋላ ንጋት መኖሩን ማናችንም መዘንጋት የለብንም የምለው በምክንያት ነው። ስለዚህ ይህንን ፕሮግራም እስከ ፍጻሜ ድረስ አብራችሁኝ ሆናችሁ እንድትከታተሉኝ በድጋሜ ጋብዛችኋለሁ። መልካም ጊዜ፣ መልካም ቆይታ። እንሄድ አይደለ? መልካም እሺ። ሰላም ለዚህ ቤት።
እንኳን ደህና መጣህልኝ የኔ ወንድም፣ ወይኔ ጌታ እንኳን ለዚህ በቃህልኝ። እሰይ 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 እሰይ። ደህና ነህ ወንድሜ ወይ? እንዴት ነህልኝ የኔ ጌታ? እንዴት ነህ ጤንነትስ?
ሰላም
ሰላም። የኔ ጌታ ገባልኝ። አይ እንግዲህ
ሶፋው ላይ ብታደርገኝ ይሻላል።
ሶፋ ላይ ይሻላል ይሻላል።
አዎ ዘና
እሺ እሺ ጋሼ።
እንዲሁም ሲናወጋ አይ
እሺ እንዴት ነው ጋሽ በቀለ?
እግዚአብሔር ይመስገን ነው መቼም ተመስገን።
ሰላም ኖት?
እግዚአብሔር ይመስገን አለን። ክብር ይስፋው።
ጤናው ሁሉ መልካም?
አረ ተመስገን ነው።
አይደለ?
እግዚአብሔር ይመስገን። አዎ እሱ እንግዲህ ይኸው ወንድሜን ጌታ ምሮልኛል። ተመስገን ነው።
አዎ ይመስገን፣ እውነት ነው።
እያመሰገን
እንዴት ነው እስኪ ሰሞኑን እንግዲህ ያው ከአቶ ተፈሪ ጋር ተለያይተው አያውቁም። በጸበል ቦታም በሕክምና ቦታም እለት ተዕለት አብረው ነው ያሉት እና እስኪ ያዩት ለውጥ ምን ይመስላል?
አረ እንደዚህ ቆሞ መሄዱ ተመስገን ነው እንጂ ሰው እኩል መሆኑ ያ ሁሉ መቼም ያን መከራ ያየ ሰው ለዚህ በቃ ሰው አይልም መቼም። እንደዛ ተጉላልቶ ከሰው አካል ሰውነት ጎዳና ወጥቶ እንደዚህ ደግሞ ሲሆን እግዚአብሔር ይመስገን ነው እንጂ ምን ይባላል? ከወንድም ወንድም በላይ ክፉ ቀን የዋለልኝ እንደዚህ ደግሞ ሲድን አምላክ ይመስገን ነው። ክብር ይስፋው።
አሜን አሜን አሜን።
ደግሞ ከዚህ ደግሞ ቆሞ ለመሄድ ደግሞ ያብቃልኝ እላለሁ መቼም።
አሜን አሜን። በጤና ተገናኝቶ የተበላሹ ነገሮችን ማስተካከልም ጭምር ነው።
አዎ።
ከዛ ባሻገር ደግሞ ሰሞኑን በጣም በርካታ ነገሮች ለአቶ ተፈሪ የተመለሱ ንብረቶች አሉ በውጭ ዙሪያና እያንዳንዱ ቦታ ላይ እንግዲህ ጉዳዮችን እየተሯሯጡ ሲያስጨርሱ የነበሩትም እርስዎ ነበሩና እስኪ የነበረው ሁኔታ ምን ይመስላል?
አዎ ለዛ ማሰባሰብ ያው ንብረቱን ምኑንም ይሄ ትልቅ እዛም እዛም ብዬ ማስቀመጥኩት ነበር ዶክሜንቶቹ፣ የንግዱ ፈቃዱ፣ ይሄ የደረሰኞችን ሰብስቤ ቁጥም አድርጌ መቼም ይገርምሃል ይወስዱብኛል ብዬ እኔ እንጃ መሬት ምሼን በላስቲክ ያው እኔን ብዙ ዛቻ እያደረሱብኝ ነበር ያሉት። ምን ሲሉ እንደው እንዳያገኙ ብዬ እቤት ሳይሆን አጥር ጥግ ግድግዳ ጥግ ነው በላስቲክ አድርጌ ቁጥም አድርጌ ያስቀመጥኩት የት ያገኙታል ብዬ ቤትም ስቀይር እንደዛው።
አዎ፣ በሚገርም ሁኔታ እንግዲህ ይህን ነገር ከእኔ ጋር ካወሩና የፋይሉን ኮፒ ከሰጡኝ በኋላ በጣም ብዙ ዛቻና ብዙ ማስፈራራት ደርሶቦት ቀድሞ ከተከራዩበት ቤትም ቀይረው እንግዲህ እዚህ ቤት እንደገቡም ያው ለተመልካቹ በተወሰነ መልኩ አሳውቂያለሁና እስኪ የነበረው ነገር ምን ይመስላል?
ዛቻ ሊገሉኝ እኮ እንደው በሱ ተነሳ እንደው ምን ልበልህ፣ ሰው የገዛ ወንድሙ ጠላት ይሆናል። የገዛ ወንድሞቹ ናቸው። እንዴት በቃ እሱን ማደግ አይፈልጉም። እሱን በቃ ከሰው በታች እንዲሆን እንዲያደረጉትም እነሱ ናቸው። እኔንም ዛቻ፣ እኔንስ ስንት ቦታ ነው እኮ ነው የሰው የተሰወርኩ የገባሁት፣ ሊገሉኝ እንደሱ እንደሆነ ያላደረጉት መሰሪ የለም። ያው መቼም እግዚአብሔር አሳልፎ አልሰጠም እና ይኸው ቤት ቀይሬ ደግሞ እዚህ ደግሞ እንዳያውቁ ብዬ ነው የመጣሁት።
በጣም ጥሩ። አሁን ያሉበት ሁኔታ ምን ይመስላል? የኑሮ ሁኔታዎት ምን ይመስላል? እንግዲህ እስኪ መጀመሪያው ስለ እርሶ በደንብ ላወራ ብዬ ነው።
ምን ያው መቼም በሱ ነበር ሰው ሆንኩት። እኔ ስራዬ ያው ትቼ የለም።
እሱማ ስራው ተከስረዋል፣ ተበላሽቷል።
ተበላሸ። እሱ ነበር ጎኔ ሆኖ እኔንም እንዴት አድርጌ ልስራ? ዛቸው አለ፣ እንገላለን፣ ማስፈራሪያው አለ፣ ምን አለ፣ ቤት በኩል ልስራ። እሱ እንግዲህ አሁን ደግሞ ከመጣልኝ ደግሞ እንግዲህ ሰው ከሆኑ ደግሞ ቦታን ደግሞ እንቀይራለንና እንግዲህ ሀገሩን ለዛ ከበቃልን ያችም ያው ትዳሩንም ምኑም ምኑም አጣ። ሁላችንም ያው ተበታተን፣ እኔም ተበታተን። እንግዲህ ወዲህ ደግሞ ሰው ከሆነ እንግዲህ አምላክ ደግሞ አብሮ ደግሞ ያነሳናል ብዬ እጠብቃለሁ። ፈጣሪን ደግሞ ከፈጣሪ ጋር መቼም ይሄ ነው የማስበው እንግዲህ ይላሉ።
እውነት ነው። እስኪ ጋሽ ተፈሪ ወደ አንተ ልምጣና እስኪ ሰሞኑን ከአቶ በቀለ ጋር የነበረው ሁኔታ በሕክምናም በጸበልም አንዳንድ ንብረቶችንም በማስመለስ ዙሪያ እንግዲህ አብረው ነው ያሉትና እስኪ ያለውን ነገር ምን ይመስል ነበር የሚለውን ነገር በተወሰነ መልኩ ብትነግረን።
እኔ ሀብት ማስመለሱ ሌሎች ነገሮችን ብዙም አላሰብኳቸውም። ምክንያቱም ከጎኔ ሰው ማግኘቴ እሱ ከኔ ጋር ያየውን መከራ በጣም በጣም በቃ እሱ ነው በጣም ነው የማመሰግነው። የእውነቴን ነው የምልህ። እኔ ሰው በሌለኝ ሰዓት ሰው የሆነኝ እሱ ነው፣ እናንተ ናችሁ። ሀብት ማስመለሱ ከዛ ቀጥሎ የሚመጣ ነው። መጀመሪያ ሰው ነው ለሰው የሚጠቅመው። እንደዚህ ቁጭ ለማለት አይደለም። አይተኸኛል አንተ መጀመሪያውኑ መተኛት እኮ ነው ተደግፌ ካልሆነ በስተቀር መቀመጥ የምችል ሰው አልነበርኩም። አሁን ግን በእነሱ ብርታት በእናንተ እሱ ደግሞ የበለጠ ከጎኔ እውነቴን ነው የምልህ እነዛ አብረውኝ ከተዋለዱት የበለጠ ወንድሞች የምላቸው ስጋ መቼም ስጋ ናቸው፣ ያው ወንድሞች ልበላቸው እንጂ ከነሱ የበለጠ እሱ ነው እንትን ያለኝ። ለዚህ ሁሉ መከራም የዳረኩት እኔ ነኝ። እሱን ማመስገን እንዴት እንደማመሰግነው አላውቅም። አሁን
ለአንተ ውለታ ይበልጣል እኮ።
አይ ምን መሰለህ የነበርኩበትን እኔና ፈጣሪ ነው የምናውቀው። ከዛም እሱም አይቶታል። ከዛ ህይወት የወጣሁት በእነሱ ብርታት፣ አሁን ደግሞ በሕክምናው በጸበሉ ቦታ ላይ አንተ ባትወስደኝ ባትደግፈኝ አለሁ ባትለኝ ኖሮ እንደዚህም ተቀምጬ ፊቴን ፈካ ብሎ እንደዚህም ሆኜ አታየኝም ነበር። ቀጥሎ ደግሞ የመጣው ደስ ያለኝ ይኸው ንብረቶቼ ወደ ነበሩበት ለመመለስ የመንገድ ላይ ነው ያሉት። ለሌሎችም መትረፍ የምችል አቅም እንዳለኝ በውስጤ ስለማቅ በእናንተም ብርታት አይምሮዬ ስለታደሰ ጥሩ እንትን ውስጥ እሆናለሁ ብዬ ነው። ግን እንዴት እንደማመሰግነው እስኪ በእናንተ ብታመሰግኑ እንጂ እኔ ቃላት የለኝም።
አዎ ልክ ነው። ማለት እንግዲህ መጀመሪያ ቀን ያገናኘኋችሁ ቀን በጣም ውስጥ ተሰብሮ ነበር። ጓደኛዬ አልፈልገኝም፣ ወንድሜ አልፈልገኝም፣ የሁላ ዘመን የት እንዳለው እንኳን መጥቶ አላየኝም የሚል ቅሬታም በውስጥ ነበር እና ከዛ በኋላ ግን ያው አጠገቡ ስትሆን የነበረው ነገር ይለያልና ምን አይነት ስሜት ተሰማ? ማለት ያ ስሜት ሙሉ በሙሉ እንደጠፋ ተስፋ አደርጋለሁ።
ከሞት እንዴት ነው ከሞት አፋፍ ላይ እንደተነሳው ያለ የተሰማኝ። በእርግጥ ያው ሞቷል ብለውኛል እኮ ሌሎቹ ሞቷል ብለውን ጥለውኛል። እንደ ሞትኩ ነው የተቆየው። ግን ከሰው በላይ አንድ እግዚአብሔር አለ። እሱ ነው በህይወት እንድኖር እናንተን የላከልኝ እና እሱን ሳገኘው በጣም ነው ደስ ያለኝ። ለካ ሰው አለኝ፣ አላገኘኝም እንጂ ፈልገውኛል ልምልበትን አይምሮ ነው ያገኘሁት። ምክንያቱም እንደነገረኝ ብዙ ቦታ ፈልጌ ያለው ሲለኝ ደግሞ የበለጠ ለካም የሚፈልገኝ ሰው ነበረ ብዬ እንዳስብ ስላደረገኝ እሱን ሳገኘው በጣም ደስ አለኝ። ተስፋ አደረብኝ። በቃ ለካ ሰው ካለኝ መኖር መቆም የፈለግኩትን ማድረግ እንደምችል ስላመንኩኝ በጣም ነበር ደስ ያለኝ። የእውነቴን ነው የምልህ። በጣም እናንተንም እናመሰግናለሁ የእውነት።
ምንም አይደለ ማለት እኔም ደስተኛ ነኝ እንደዚህ የሆነ ስላየው ለውጥ ተስፋ በቃ ከዚህ በተሻለ ጥሩ ደረጃ ላይ ደርሳለሁ በሚል የሚገርም ተስፋ ይዘህ በአሁኑ ሰዓት እየተንቀሳቀስክ ስላለ በጣም ደስተኛ ነኝ እኔም ማለት ነው።
ዛሬም እዚህ አንድ ላይ እንድንገናኝ የሆነበት ምክንያት ትልቁ ነገር አንደኛ የዋና በንብረቶቹ ላይ ከዚህ ቀደም ኤልሳ ስታስተዳደር የነበረችው ሱፐር ማርኬቶች ምናምን ነገር በየቦታው ያሉት እያንዳንዱ ንብረት ወደ አንተ የመመለስ ነገር ውስጥ ገብተናል። ጥሩ ላይ ነው ያለው። በአሁኑ ሰዓት በጣም አሪፍ ሁኔታ ላይ ነው ያለ ነው። ከዛ ባሻገር ደግሞ የዋና ድርጅቶቹ ፋይሎች ጋሼ ጋር ይኖራሉ። ጋሽ በቀለ ጋር ባለፈውም ብያለሁ። እኔ ኮፒውን ወስጄ ነበር፣ ኮፒ አድርጌ ወስጄ ነበር የተወሰነ ፋይል ነገሮችን ለማጣራት ጠበቃዎችን ጉዳዩን እንዲይዙ ጭምር ማለት ነው። ስለዚህ ዛሬ ሙሉ በሙሉ አንተም ፋይልህን በእጅ ማስገባት ስላለብህ ጋሼ እንግዲህ ጋሽ በቀለ ያንን ለመስጠትም ነው እዚህ የተገናኘ ነው። እና እንግዲህ ይህንን ፋይል ዛሬ ጋሽ በቀለም እንግዲህ ለአንተ ለማስረከብ ነው የተገናኘ ነው ማለት ነው። እስኪ ስለዚህ ፋይል የምን የምን ፋይል እንደሆነ ጋሽ በቀለ ቢነግሩን።
ይሄ ከኤፍሬም ጋር የከፈታችሁበት ድርጅቱ፣ ሚስት ያስረከበችኝ የቤቶችህ ካርታዎች፣ የቤቶቹ ንብረት በዚህ ነው። በቃ ብዙ መከራ ብዙ መከራ አንተንም ከሀገር ያስወጡ ይሄን ሊወርሱብህ ሊያሳጡህ ነበር። ግን ፈጣሪ ባለቤትህም ይኸው እኔ በሞት እንኳን አደራ አደራ ወንድም ነህ ስጥልኝ ብላ ያስረከበችኝ ፋይል ነው። ይኸው ሳትሞት ማስረከቤ ብቻ ይበቃኛል። ወንድም ወንድም እንኳን በዚህ በቃ አታልቅስ፣ በቃ እንገናኝ። እንኳን ባልሞት እንኳን አልሞትኩኝ።
ጋሽ በቀለ ማለት ያደረጉት ነገር በጣም ትልቅ ነገር ነው። የእውነት ህይወቶትን፣ ቤተሰቦትን፣ ስራዎትን አደጋ ላይ ጥለው
እኔም ስራዬን የፈታሁበት በዚች
ይህንን ፋይል እንግዲህ እስከዛሬ ደብቆ አስቀምጠዋል።
ምን ላድርግ?
ይህ ሁላ ዘመን በአግባቡ
የእሱ ውለታ ነዋ ልጄ፣ ውለታ። ዛሬ እኮ ሰው የለውም ብቻውን ነው።
አሁን አዳም ያ ቀን አልፏል። በቃ ነግሬሃለሁ እኮ መጀመሪያ።
አዎ
አሁን አብረን ከሆንን የማናልፈው ነገር የለም።
ልክ ነህ።
ስለዚህ ብዙ አሁን ካሁን በኋላ ማልቀስ የለም። አሁን የምንስቅበት ጊዜ ነው። ይሄ ኖር አልኖር አይደለም። ቅድምም ነግሬሃለሁ። ይሄ የዚህ አይደለም። አብረን መሆናችን በቂያችን ነበር። ግን ይሄ ካለ ደግሞ የበለጠ እንጠነክራለን። ስለዚህ አታልቅስ። ካሁን በኋላ። አሁን ይሄ ላለማልቀስ ነው እኮ አይደል እንዴ?
ውለታ
አሁን አዲስ ህይወት አዲስ ተስፋ ይዤ ነው የመጣሁት። ስለዚህ አንተ ለምን ታለቅሳለህ?
እግዚአብሔር ይመስገን።
ማልቀስ አያስፈልግም።
ትዝ እያለኝ ነዋ መከራ ያየሁት ትዝ እያለኝ ወንድሜ።
በቃ አለፈ።
አዎ ለዚህ ነው ከሀገር የወጣሁ።
አሁን ያ እንዳለፈ እንደ ታሪክ እናወራዋለን። ከአሁን በኋላ ወደፊት ብቻ ነው ማሰብ ያለብን። ብዙ አትጨነቅ። ግን በጣም በጣም ነው የማመሰግነው። ምክንያቱም በዚህ ምክንያት መከራ ማየትን በጣም ያሳዝናል። ቢሆንም አሁን አዲስ ነገር ችግር የለም አትዘን።
ታደርገዋለህ።
በቃ በጣም ነው የማመሰግነው።
ምንም ያደርግ
እግዚአብሔር ይባርክ።
እባክዎትን ጋሽ በቀለ አያልቅሱ።
አንተ ቆመህ መሄድህ
አታልቅስ። አሁንም እያለቀስክ እሺ ትላለህ እንጂ እያለቀስክ እኮ ነው። እንዴ? ምንድን ነው? አንተ ጉልበት ሆነኛል።
አሁን የደስታ ጊዜ ያ ሁላ ነገር አልፎ እንግዲህ ዛሬ ለዚህ በቅተናል አይደለ?
ወደ የባሰ እግዚአብሔር ይመስገን። መቼም
ወንድሜ እያሉ የሚጠሩት ጋሽ ተፈሪም እንግዲህ በዚህ ልክ በጤና እያዩት ነው። ስለዚህ መደሰት ነው የሚገባን። ብዙ ንብረቶች እየተመለሱ ነው። አሁንም ደግሞ ይህንን document በመያዝ እንግዲህ በፍርድ በኩል በአግባቡ እያንዳንዱ ንብረት ለጋሽ ተፈሪ የሚመለስበት፣ ከዛ ባሻገር ደግሞ ይሄ ሁላ ዘመን ለደረሰበት መከራ ካሳም የሚያገኝበት ጭምር ነው። ስለዚህ ይህንን ጊዜ እንግዲህ በደስታ ነው ማክበር የሚኖርብን እንጂ በለቅሶ አይደለም ለማለት ፈልጋለሁ። እንግዲህ አዎ እንግዲህ እርስዎ ብቻ ሳይሆኑ ይህንን ፋይል ለእርስዎ ከመስጠቷ በፊትም እንግዲህ የእሳቸው ባለቤት እንግዲህ የጋሽ ተፈሪ ባለቤት በጣም ብዙ ስቃይ ውስጥ ገብታ ነበረ።
መከራ ያየሁት ትዝ እያለኝ ልጄ። ባለቤት
ብዙ መከራ ደርሶባታል። ዛቻ፣ ማስፈራሪያ እንዲሁም ደግሞ በላይዋ ላይ ሌላ ሴት አምጥቶ እንግዲህ አቶ ተፈሪ አገባ ብለው እላይዋ ላይ ድረውባት ሆን ብለው አእምሯን እንድትስትና ሀገር ለቃ እንድትጠፋ ያደረጉ ሰዎች ናቸው እነዚህ ሰዎች። ስለዚህ እነዚህ ይሄ ሁላ መስዋዕትነት የተከፈለለት ፋይል እንግዲህ እርሶ ጋር በክብር ተቀምጦ ይሄ ሁላ ዘመን ቆይቶ ለዚህ አብቅቶታል። እንደዚህ የሚያደርግ ሰው ሆነ በነገራችን ላይ ጥቂት ሰው ነው ያለው። ምክንያቱም ህይወቱን፣ ቤተሰቡን፣ ልጆቹን፣ ስራውን በጠቅላላ አሳልፎ ለጓደኛው ፋይል ብሎ የሚሰጥ ከስንት አንድ ነው ሊገኝ የሚችለው፣ ከስንት አንድ። ምክንያቱም ይሄን የምልበት ምክንያት ምንድን ነው? አንደኛ ስራዬን እንዳላጣ ስፈልግ በአብዛኞቹ ብዙ ሰው ስራውን እንዳያጣ ሲፈልግ ያንን ፋይል የራሱ ጉዳይ ብሎ ሰጥቶ እርግፍ አድርጎ ሊተው ይችላል በአግባቡ። ከዛም ባሻገር በገንዘቡ ላይ ሊሸጥ የሚችል ፋይል ነው። በብዙ ሚሊዮኖች ሊሸጥ የሚችል ፋይል ነው ይሄ ፋይል። ለነዛ ጠላቶች ለእነ አቶ ኤፍሬም። ምክንያቱም ንብረቶቹን በጠቅላላ ወደ ራሳቸው ሊያዙ፣ ግን እርሶ ግን ገንዘብ አላዩም፣ ለቤተሰቡ ለህይወቱ አልሰጉም። የጓደኛው ፍቅርና የጓደኛው ውለታ ስላለቦ ጓደኛውን ስለሚያስቡ ብቻ እሱን ባያገኙት ፋይሉንና ዶክመንቱን እንደሱ ተንከባክበው እንግዲህ የሁላ ዘመን ያስቀመጡ ድንቅ አባት ኖት፣ ድንቅ ጓደኛ፣ ድንቅ ወንድም ኖት። እርሶ የእውነቴን ነው የምሉት። በዚህ ዘመን እንደዚህ እየተንከራተቱ ነው፣ ከቤት ቤት እየተዟዟሩ ነው። ዛቻ፣ ማስፈራሪያ። እሳቸው በጣም ትልቅ ሰው ናቸው። እሳቸው ላይ ዛቻ ማስፈራሪያ በጣም ከባድ ነው። ቤተሰባቸው ላይ እንደዚህ ማስጨነቅ ከባድ ነው። በዚህ እድሜያቸው አንድ ቦታ አርፈው ስራቸውን እየሰሩ መኖር ሲኖርባቸው እንደ እንትን ከቦታ ቦታ ከቦታ ቦታ እየተንከራተቱ ቤት በቤት ኪራይ የሚሰቃዩ ቤተሰብ ነው እንግዲህ ይሄ ቤተሰብ። ስለዚህ በጣም ሊመሰገኑ በጣም ሊወደሱ ይገባል ማለት ነው። ከዛ ባሻገር ደግሞ ሌላው ተጨማሪ አዲስ ነገር አለ። ቅድም ደጋግሜ ብያለሁ። ወደዚህ ከመምጣታችን በፊት ከአንድም ሁለቴ ደጋግሜ የተናገርኩት ነገር አለ። ጨልሞ አይቀርም ይነጋል፣ መሽቶ አይቀርም ይነጋል፣ ከጨለማ በኋላ ብርሃን አለ ያልኩበት ምክንያት ሌላ ምክንያት አለኝ። ምክንያቱም ሰሞኑን በተደጋጋሚ በጣም በተደጋጋሚ ከውጪ እየተደወለ አቶ ተፈሪን ሰው እያገኘው ነው። እነማን ናቸው፣ ምንድነውስ እያሉ ያሉት የሚለውን ነገር ደግሞ ከራሱ ከአቶ ተፈሪ አንደበት በደንብ የምንሰማ ይሆናል። እስኪ ስለዛ ጉዳይ በደንብ እናውራ። ከውጭ እየደወሉ ያሉ ሰዎች እነማን ናቸው? ምንስ እየታሰበ ነው ያለው? ምንስ እቅድ ነው ያለው? አንተስ እንዴት ነው እነዛን ሰዎች የምታውቃቸው?
እነዛ እኔ የማውቃቸው እንኳን በስራ ምክንያት ነው። ያንን ድርጅት ከመክፈቴ በፊት እና ከከፈትኩ በኋላ የእንጨት ስራውን ማለትም ወደ ወርኩን እንትን ለማለት በየሀገሩ ዞር ነበረ። በጣም ብዙ ሀገሮችን ዞሬያለሁ። ብዙ ወዳጆችም አፍርቻለሁ። በጥሩም በመጥፎም ጊዜ አብረውኝ የነበሩ ብዙ ወዳጆች አሉኝ። ለረጅም ጊዜ አልተገናኘንም ነበረ። በአንተ ምክንያት ይህንንም ያገኘነው። አሁን ይህንን እንትን ካዩ በኋላ እዚህ አደጋ ላይ እዚህ ችግር ላይ መውደቄን ሲያውቁ ይህንን ሕክምናህን እኛ እናስጨርስልሃለን፣ እዚህ ጥሩ ሕክምና ስላለ የመዳን ቆመህ እንድትሄድ እናደርግሃለን ብለው አሁን እየተረባረቡ ነው። በቅርብ ጊዜ ውጤቱን አየዋለሁኝ። ግን በጣም ነው ደስ ያለኝ። ምክንያቱም ነግሬሃለሁ ቅድምም በጣም ሰው ባጣው ጊዜ ነው ተስፋ የቆረጥኩት እንጂ ሰው ኖሮኝ ተስፋ አልቆርጥም። መቼም ሰው ነኝና ሰው እያለኝ ሰው ተስፋ የምቆርጥ ሰው አልነበርኩም። ለካ እነሱም አሉኝ። ግን እነዛ ሰዎች ክፋት ምንድን ነው? ከሰው ጋር እንዳልገናኝ አድርገውኝ ነበር። ከመውደቄ በላይ ሰው አሳጥተውኝ ነበረ። እነዚህ ሰዎች የዛን ጊዜ በችግሬ ሰዓት ቢደርሱ ኖሮ ይህን ያህል መከራ አይደርስብኝም ነበር። እሱም ቢሆን እኔም ቢሆን እዚህ ስቃይ ውስጥ አንገባም ነበር። ግን አሁን ካወቁ በኋላ ስልክ እየደወሉ ያለሁበትን ሁኔታ ይጠይቃሉ። እዛ ያለውን process እየጨረሱልኝ ነው። ሕክምና የፈለግከው ቦታ ላይ የፈለግከው ይወጣል እንጂ ሕክምናውን ትወስዳለህ እያሉኝ ነው። እግዚአብሔር ይመስገን እንግዲህ አሁን እንደምታየው ቁጭ ማለቴ አይደለም፣ ቆሜ እንደሚሄድም በእነሱና በአምላክ እያየሁት ነው። ደስ ብሎኛል። እነሱ አሁን እየደወሉልኝ ያሉኝ የድሮ ወዳጆቼ ናቸው። ወዳጅ ስለ ያው ከአብሮኝ ድርጅቱን የከፈተው ሰውዬ ጋር አሁን እንደዚህ ጠላት ሊሆንብኝ የእሱም ወዳጅ ነበሩ። ግን እነሱ መልካምነት ስላለባቸው ይኸው ይህን ነገር እንደግፍሃለን፣ ምንም ችግር የለም፣ አሁን አይደለም የቀደመውን ነው የምናስታውሰው በሚል ስልክ ይደበድባሉ። ያው እያየህ ነው፣ ያው አይተዋል ስልኩም። ምክንያቱም በአብዛኛው ከአንተ ወደ እኔ ነው የሚመጣው ስልኩ። አንተ ለዚህም ለስልኩም ምክንያት የሆንከው አንተ ስለሆንክ እንደሰማውና እንደምታየው ለዚህም ነው መሰለኝ እንትን ያልከው። ስለዚህ ደስተኛ ነኝ። በጣም በጣም ሰው በማግኘቴ ደስተኛ ነኝ። እኔ
እኮ ባይገርምህ እንደዚህ ቁጭ ስንል ካፌ ውስጥም ሰውን በቃ ጫማም ሲያስጠርግ ምን ካፌም ስንቀመጥ ሰው ጋር ይገባባል። እዛም ጋር ሆኖ ይጫወታል፣ ይገባበዛል። እንዴ ምን ያህል ሰው ምን ያደርግልሃል ስለው አይ ሰውና ሞራ ሀገር የለውም፣ አንድ ቀን ይጠቅም ይችላል፣ የሰው ክፉ የለውም ይለኛል። እንደ ይሄ ሁሉ ሰው እንዲህ አዎ ሰው ለሰው ጠቃሚ ነው፣ አንድ ቀን ለችግር ይሆናል ይለኝ ነበረ። እውነትም የሰው ምንነትን አሁን አየሁት። ይኸውልህ አዎ ሰው መቼም የሰው ክፉ የለውም ይላል።
አይደለ?
የሰውና እኮ አንድ ቀን ይላል ክፉ ደግሞ የዋለልህ ሰው ደግሞ እድሜ ካለው ደግሞ ሊጠቅም ይችላል ይላል። በክፉ አትየው፣ አንድ ቀን መልካም ስራ ይለኛል። ዛሬ ክፉ የዋለልብህ ሰው ደግሞ ተመልሶ እድሜ ካለው አንድ ቀን ደግሞ ይጠቅመናል። ክፉን በክፉ አናየውም፣ በጥሩ እንዲሁ በበቀል አይደለም ሄደው እግዚአብሔር አምላክ ብቻ እነሱ የሰሩብኝም ይላል።
አንድ ቀን ደግሞ እጅ ላይ ጥላቸዋል ይለኛል። ይኸውልህ እንዲህ የሚል ሰው ነው፣ አርቆ የሚያስብ ሰው።
አዎ፣ በጣም በሚገርም ሁኔታ እንግዲህ ጋሽ ተፈሪ ጋር የሚደውሉ ስልኮች በጠቅላላ እኔ ጋር ይመጣሉ። ማለትም እኔም አወራቸዋለሁ። እነማን ናቸው የሚደውሉት፣ ምንድን ናቸው የሚለውን እያንዳንዱ information ለእኔ መሰጠት ስላለበት፣ እኔም ማወቅ ስላለብኝ፣ ምክንያቱም የመጠበቅ ኃላፊነት እነዛን ሰዎች አናገራቸው አውቃለሁ። እና ምንድን ነው ጋሽ ተፈሪ እንግዲህ በፊት import ለማድረግ ወደ ውጭ በሚሄዱበት ሰዓት፣ እቃ ለማማረጥ በየሀገሩ በሚዞሩበት ሰዓት እንግዲህ ያፈሯቸው ወዳጅ ዘመዶች ናቸው። በጣም በሚያሳዝን ሁኔታ ጋሽ ተፈሪ በጠፉበት ጊዜ እነዛ ሰዎች ጋሽ ተፈሪ የት እንደጠፉ ለማጣራት ሞክረው ነበር። ነገር ግን ቤታቸው አድራሻቸው ተነግሯቸው እነዛ ሰዎች እዛ በሄዱበት ሰዓት ከገዛ ወንድማቸው ማለፉን በህይወት እንደሌለ ተነግሯቸው ህርም አውጥተው የሄዱ ሰዎች ናቸው። ሙሉ በሙሉ በሚባል ደረጃ እዛ ያሉት ውጭ ያሉት ወዳጆቹ ጋሽ ተፈሪ በመኪና አደጋ እንደሞተ ነው የሚያውቁት። እና ይሄ ሁላ ዘመን በህይወት እንዳለ አያውቁም ነበር። ተአምር ነው የሆነባቸው። የእኛም ቪዲዮ ተመልክተው ተአምር ነው የሆነባቸው። ብዙ ሰዎች አልቅሰዋል በሚገርም ሁኔታ። እኔ በቃ እንዴት እንደምገልጸው አላውቅም። ስሜታቸውን ሲገልጹበት የነበረው መንገድ በጣም ከባድ ነበር እና በቃ እላፊ ነው በስሜታቸው እላፊ፣ ለሱ ያላቸው አክብሮት፣ ለሱ ያላቸው ፍቅር ምንድን ነው የተሰማኝ እኔ? ይህ ሁላ ሰው እያለው፣ ይህ ሁላ ሰው ኖሮት፣ ይህ ሁላ ዘመን ተደብቆ መቆየቱ፣ ይህ ሁላ ዘመን አለመገኘቱ፣ ይህ ሁላ ዘመን ስለሱ ማጣራት የተሳነው ሰው ነው ብዬ ነገር ግን ለካ የተነገራቸው ንግግር አንድና አንድ ነው። ጋሽ ተፈሪ በመኪና አደጋ ህይወቱ አልፏል የሚል ንግግር ተነግሯቸው ሁሉም በያሉበት ህርማቸውን አውጥቶ ነበር። አቶ ተፈሪ ቀብረውት ነበር ሁላቸውም በልባቸው ውስጥ። አሁን ግን ከወጣ በኋላ ያለውን ነገር ሲያዩት፣ ካመጣነው በኋላ እውነታው ላይ ሲደርሱ፣ እውነታውን ሲረዱት ድጋሜ ነው ያለቀሱት። ድጋሜ ላልሞተ ወንድማቸው፣ ላልሞተ ጓደኛቸው ህርማቸውን ማውጣታቸው አስለቅሷቸዋል። ታዲያ እነዚህ ሰዎች አንድ ነገርና አንድ ነገር ነው እያቀዱ ያሉት በአሁን ሰዓት። የተሻለ ሕክምና ያስፈልገዋል። ለተሻለ ሕክምና ማድረግ ያለብን ምንድን ነው? ሁሉን ነገር process ኡን፣ እያንዳንዷን ነገር የሕክምና ወጪም ጭምር ጨርሰን እኛ ጋር መጥቶ መታከም አለበት እያሉ ነው። ስለዚህ እንግዲህ process ኡ ተጀምሯል። እግዚአብሔር አምላክ በፈቀደው ልክ process ኡ እንደተጠናቀቀ ያው እዚህም ያለው ሕክምናም ጸበሉም በጣም መልካም ነው። ተጨማሪ ደግሞ የተሻለ ሕክምና ስለሚያስፈልገው ልክ እንደተሳካ ሁሉ ነገር ቀጥታ ወደ ውጭ ይወጣና ሕክምናውን አድርጎ በአግባቡ በዚህ ዊልቸር ሳይሆን ቆሞ በሁለት እግሩ ቆሞ ከኤርፖርት የምንቀበልበትን ቀን አምላክ አያርቅብን። የእውነቴን ነው የምላችሁ እና በጣም ደስተኛ ነኝ። ሁላችንም ደስ ብሎናል። ያለንበት ሁኔታ በጣም ጥሩ ነው። እግዚአብሔር የተመሰገነ ይሁን። እስከዛ ደግሞ አንተ እስከምትመለስ እኔ የንብረቶችንም ጉዳይ ሁሉንም ነገር እስከምትሄድም ሆነ እስከምትመለስ እያንዳንዱን ከኔ የሚጠበቅብኝን ኃላፊነቴን በጠቅላላ ተወጥቼ እንደምጠብቅ ደግሞ ቃል እገባልሃለሁ። ማለት የምትፈልገው ነገር ካለም ይበልጥ እንድትናገር ደግሞ አሁን በደንብ እድሉን ልስጥ።
ከዚህ የበለጠ ምን አለ? አሁን እኮ ጥሩ ነገር ነው ያየሁት፣ ብሩህ ነገር እየታየኝ ነው። ይሄም ወንድሜ እንዳዘን አይቀርም። ሁሉ ነገር ይስተካከል እንጂ የእሱን ህይወትም ጥሩ እንደሚሆን እርግጠኛ ነኝ። አንድ ነገር ልንገር፣ እሱ ያደረገልኝን ማንም ሰው አላደረገልኝም። ማንም ሰው የፋይል መደበቅ፣ መሸሽ፣ ይሄ አይደለም። እኔም በመፈለግ የኳተነውን ነገር በልቤ ውስጥ አስቀምጨዋለሁ። እውነቴን ነው የምልህ። ሰው መፈለግ ነው እንጂ ማደርግልህ ነገር አይደለም። ከማደርግልህ በላይ መፈልግ አንተነትን መፈልግበት ነው ጥቅም ያለው። ስለዚህ እሱ አሁን እግዚአብሔር ይርዳኝ፣ እኔ ይሻለኝ እንጂ የእሱ ህይወትንም እንደሚለወጥ እርግጠኛ ነው። አሁን ማኩረፍ፣ ማዘን ምናምን የምናዝንበት ጊዜ አይደለም። በቃ ያለቀስነው ጊዜ አለፈ። አሁን ጥሩ ነገር ነው እየታየ ነው ያለው። ለዚህ ጥሩ ነገር ደግሞ በፈገግታ ነው መቀበል። ካሁን በኋላ ለሚመጡት ነገር ጉልበት ሆነናል፣ ሁለት ሆነናል። እናንተም አላችሁልን። ይኸው ብዙ ሰዎች አሁን ከጎኔ ያሉ፣ ማንም ሰው አያሸንፈንም። ስለዚህ አንተም አትዘን፣ አታልቅስ። ነገን በጥሩ ነገር እንተካዋለን። ከዚህ የበለጠ እናንተ በጣም ነው የማመሰግነው። የእውነቴን ነው የምልህ። ይሄ አይደለ ይሄ ቃል አልችልበትም እኮ፣ ማውራት ሁሉ ያቅተኝ ነበር፣ መተንፈስ ያቅተኝ ነበር፣ ሰው ይናፍቀኝ ነበር፣ የሚታየኝ ጨለማ ነበር ዙሪያ። አሁን ግን በብርሃን ውስጥ ቁጭ ብያለሁ። አሁን በብርሃን የአይኔ ብርሃን ብቻ አይደለም የአእምሮን ብርሃኔ በጣም ተከፍቷል።
ገብቷል። ይሄ ነው ዋናው። አሁን ብዙ ነገሮች አስባለሁ። ድኜ ምንድን ነው ማድረግ ያለብኝ ብዬ ገና ለገና ማቀድ ደረጃ ልደርስ ነው። ይህን ያደረገው ፈጣሪና እናንተ ናችሁ።
የባለቤት ጉዳይ ደግሞ ባለቤት ነው።
እንግዲህ ይሄን ነገር ለእናንተ ነው የምትሆነው።
እሷ ጉዳይ ነው።
አይ እንግዲህ እኔን ያገኘኝ ማን ነው? እነሱ ናቸው። እነሱና ፈጣሪ ነው አይደል? ስለዚህ ይህን ባለቤት ይህን ነገር እስኪ እንዴትም እንዴትም ብላችሁ ከየትም ብላችሁ በህይወት ካለች አለች ብላችሁኛል። አገር ለቀቀች መሰለኝ የሰማሁትና ለእናንተ ኃላፊነት ልስጥ።
ዛቻ እያስፈራሯት ነው።
አዎ እኮ ዛቻማ እኮ እኔም ጋር ነበር፣ አንተም ጋር ነበር አለን አይደለ? እሷም በህይወት ሸሸች እንጂ አልሞተችም። ካልሞተች ደግሞ እስኪ ለእናንተ ኃላፊነቱ ልስጥና እንዴትም እንዴትም ብለህ ፈልገህ ብታገናኝ ለአይኔ ብታገናኝ በቃ እሱም ብታደርግልኝ ለአንተ ኃላፊነቱ ልስጥ።
እያፈላለገች ነው።
አሁን ያልከውንም እነዚህም ኃላፊነቱም ያው እኔስ የቆምኩት እዚህ የደረስኩት በእናንተ አይደለ እንዴ? ይሄ ንብረት ለእኔ ምንም አይደለም። ግን ኃላፊነቱን ወስደህ እንዳልከኝ ደርሼ እስክመጣም ባለቤት ይሄንን ማየት ታሳየኛለህ የሚል ተስፋ አደርጋለሁ። ከዚህ በለጠ በጣም እግዚአብሔር ይስጥልኝ። በጣም በጣም ነው የማመሰግንህ። የእውነቴን ነው። ሁለታችሁንም አመሰግናችኋለሁ። አንተ እንኳን ከጎኔ እስከ ህይወት ፍጻሜ አብረን እንደምንሆን ተስፋ አደርጋለሁ። በቃ ይሄን ነው የምለው። በጣም ነው አሜን አሜን።
ቆሞ ለመሄድ ደግሞ ያብቃ።
ዋናው ነገር እሱ ነው።
እንግዲህ ያው እኔም ቃል እገባለሁ በእግዚአብሔር ስም፣ በእኔ ኃይል ሳይሆን በእግዚአብሔር ኃይል ማለት ነው። እኔ አይደለሁም ሁሉን ነገር የማደርገው። እኔ አንድ ተራ ወጣት ነኝ። መረጃዎችና የሰው ወሬ እየሰማሁ በዛ ሰው ወሬ ያንን ሰው ወሬ ወደ ጠንከራ ወደ ማስረጃ የመቀየር ስራ ነው የኔ ስራ እንጂ ከዛ ባሻገር ትልቁን ስራ የሚሰራው እግዚአብሔር አምላክ ነው። አንተን እንዳገኝ የረዳኝ፣ ብዙ ሰዎችን ከችግር እንዳወጣ የሚረዳኝ፣ የሚጋረጥብኝን ችግር በጠቅላላ በአግባቡ እንድወጣ የሚያደርገኝ በጠቅላላ የእግዚአብሔር ኃይል ነው እንጂ የኔ ኃይል አይደለም። ስለዚህ ይሄ ሁላ ደግሞ የሚሆነው በማንም አይደለም፣ በእኔ ውድ ቤተሰቦቼ፣ በውድ ተመልካቾቼ መልካም ልመናና ጸሎት ነው። ማለት እኔ ምንም አቅም የለኝም። ይሄ ሁላ ኃይል ያለው፣ ይሄ ሁላ ጉልበት ያለው እንዲሆን የሚያደርገው እግዚአብሔር አምላክ የእነሱን ጸሎት ይሰማል። አሁንም የእናንተን ጸሎት እፈልጋለሁ። ምክንያቱም ያው ስለ አቶ ተፈሪ ባለቤት የሰማነውን ሰምተናል፣ የምናውቀውን እናውቃለን። እሷም ብቻ ሳይሆን ባለቤቱን ብቻ ሳይሆን ስለ ኤልሳም ጉዳይ በጣም አልተኛንም፣ እየሰራን ነው። እያንዳንዷን ነገር ቀን ከሌት እየሰሩ ያሉ ወዳጆቼ፣ ጓደኞቼ፣ ወንድሞቼ አሉ። በየክፍለ ሀገሩ የተበተኑ ሰዎች አሉ። የኔ ሰዎች መረጃ ማስረጃ እንዲህ ቦታ እንደዚህ አይነት information አለ ሲባል ሰው እየሄደ እየተሰቃዩ እየተንገላቱ ያሉ ወንድሞች አሉኝ። እውነታ ላይ ለመድረስ እነዚህን ሰዎች ፈልጎ ለማግኘት። ስለዚህ በእግዚአብሔር ስም እንግዲህ እግዚአብሔር በፈቀደና በወደደ ለማግኘት የተቻለኝን ነገር ለማድረግ ቃል እገባለሁ። ከተቻለ ሳትሄድ ለሕክምና ሳትሄድ እንዲሁ ባለህበት ለማግኘት እሞክራለሁ። ካልሆነም ደግሞ ደርሰህ ድነህ እስከምትመጣ ድረስ ምን ያህል ጊዜ እንደሚፈጅም ባላቅም ድነህ እስከምትመለስ ድረስ ባለቤትህን ይዤ ልጅህን ይዤ ለመጠበቅ እሞክራለሁ። ይህ የኔ ስራ አይደለም፣ የእሷም የአምላክ ፍቃድ ከሆነ ነው እንግዲህ። ስለዚህ የእናንተም የአባቶቼ ጸሎት አይለየኝ፣ የእናንተም የውድ ቤተሰቦቼ የውድ ተመልካቾቼ ጸሎት አይለየኝ። በተቻለኝ አቅም እንግዲህ ይህንን ነገር solve ለማድረግ ነገሮችን በቀላሉ ለመፍታት እሞክራለሁ ማለት ነው። ቀላል እንደማይሆን ሁላችንም እናውቃለን። አሁንም ድጋሚ ህይወት ሊያሳጣን እንደሚችል አውቃለሁ። ምክንያቱም እንግዲህ አቶ ተፈሪ ለማስወጣት ከዛ ቦታ፣ አቶ ተፈሪ ለማግኘት ከዛ ቦታ እንግዲህ አንድ ነፍስ አጥተናል፣ አንድ ወንድም አጥተናል፣ አንድ አጋዥ አጥተናል፣ አንድ አጋራችንን አጥተናል፣ ዋሴን አጥተናል፣ አባት አጥተናል። ስለዚህ አሁንም ምን አይነት ዋጋ ሊያስከፍለን እንደሚችል አላቅም ቀጣዩ እርምጃችን። ስለዚህ በተቻለን አቅም የተከፈለን መስዋዕት እየከፈልን እንግዲህ እግዚአብሔር አምላክ በፈቀደ እና በወደደ ባለቤትህንም ልጅህንም ለማግኘት እንግዲህ እንጥራለን፣ እንሰራለን ለማለት እወዳለሁ።
በጣም ነው ያዘንኩት። በጣም አዝኜ ነበር። ምክንያቱም አንድ ነፍስ ለማትረፍ ሌላ ነፍስ መጥፋት አልነበረበትም። እኔ እዚህ መከራ ውስጥ ትገባላችሁ ብዬ አላሰብኩም፣ ግን በጣም አዝኛለሁ። የሞተውንም ወንድሜን እግዚአብሔር ነፍሱን ይማረው።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁንም ደግሞ በእናንተ ምርጫ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙትን ቤቶች ከ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ከ60% የባንክ ብድር ጋር ይዘንሎት ቀርበናል። ያሉን ውስን ቤቶች ስለሆኑ አሁኑኑ በ0969 20 10 20 አሊያም በ0986 68 80 68 ላይ ይደውሉ።
ልጁንም እኔ እንደ ልጄ አድርጌ ያሳድገዋለሁ። ባለቤቱንም ልጁንም ቤተሰቡን በጠቅላላ የእሱ የሆኑትን ሰዎች፣ ምክንያቱም አንድ እሱን ሲያጡ ቤተሰብ ብዙ ነገር ነው የሚያጣው። ከአባትነቱ በስተቀር ባሻገር ደግሞ እኮ የሚበላው ብዙ ነገሮችን ነው የሚያሳጣው። ስለዚህ እሱን እኔ ከጎናቸው ሆኜ እንደምደግፋቸው ነግሬያቸዋለሁ። እናንተም እንግዲህ ያንተም ድጋፍ ያስፈልገኛል። ምክንያቱም እነሱን አግኝቼ ከእነሱ ጋር አብሬ ብዙ ነገሮችን ማድረግ ስለምፈልግ እንደጎደለባቸው ነው እንዳይቆጥሩት አደርጋለሁ ብዬ ከእግዚአብሔር ጋር ተስፋ አደርጋለሁ። ግን የሞተውን አሁንም በድጋሜ እግዚአብሔር ነፍሱን ይማረው። በጣም አዝናለሁ።
እሺ እንግዲህ ያው በጣም አመሰግናለሁ። ያው በስልክ እንግዲህ አገናኝቻለሁ የዋሴን ባለቤትም በፎቶም ደግሞ አሳይቼዋለሁ ያው ልጁንም ጭምርና ያለውን ነገር በደንብ አዝኖ ነበር በሰዓቱ ባወቀ ሰዓት። እንግዲህ አሁንም ልባችን እንደተሰበረ ነው ያለው። ሁላችንም ዋሴ በልባችን እንዳለ እንድታውቁልኝ እፈልጋለሁ። መቼም ይሁን በየትኛውም ዘመን በየትኛውም ክፍለ ዘመን እኔ ዋሴን ፈጽሞ ልረሳው የማልችለው ወንድሜ ነው። Still እስካሁን ድረስ ከኔ ጋር እንዳለ አስባለሁ። በቃ እኔ እንጃ፣ እኔ ያው ብቻ ስሜታዊ መሆን አልፈልግም በዚህ ሰዓት፣ ነገሮችን ማበላሸት አልፈልግም። ግን ያው ስለሱ ሳስብ ትንሽ ይከፋኛል። ስለሱ ሳስብ ትንሽ ይጨንቀኛል። እንዴት አይነት ጓደኛ እንደነበረኝና ምን ያህል ከኔ ጋር እንግባባ እንደነበረ፣ ምን ያህል ከኔ ጋር እንዋደድና እንቀራረብ እንደነበረ እንግዲህ ሁልጊዜ ነው ትዝ የሚለኝ፣ ሁልጊዜ ነው በቃ ስለሱ ባሰብኩ ቁጥር እውነት እኔ ምን ማለት እንዳለብኝ አላውቅም። ብቻ አንድ የራሴን አካል ነው ያጣሁት፣ ስጋዬን ማለት ነው። መወለድ ስለተዋለድን ስላልተዋለድን ስጋዬን ከራሴ ላይ የተቦጨቀ ስጋ ነው ዋሴ ለኔ። እና ነፍስህን በአጸደ ገነት ያቆይልኝ፣ ከደጋጎች አባት ጎን ያሳርፍልኝ ማለት እፈልጋለሁ። ባለቤቱንም ልጁንም የመጠበቅ ኃላፊነት የኔ ነው ሙሉ በሙሉ። እና ጋሼም እንግዲህ ጋሽ ተፈሪም ኃላፊነት ይኖርብኛል ከዚህ በኋላ የዋሴ ልጅ አሳዳጊ እኔ ነኝ የሚል ቃል ከዚህ በፊትም አውጥቷል። አሁንም እንግዲህ ዛሬም ደግሟል። እና ስለዚህ እናንተም ደግሞ በየቪዲዮ ላይ ሁልጊዜ የዋሴን ነፍስ ይማር እያላችሁ comment ብታደርጉልኝ ደስ ይለኛል። ስራ ላይ ብንወጠር ብንጠመድም አንረሳውም። ስሙን ሳናነሳ ውለን አናቅም። ቁጭ ባለን ቁጥር ስራችንን ጨርሰን ባረፍን ሰዓት ምን ባለን ሰዓት ሁልጊዜ ዋሴ ትዝ ይለኛል። ምክንያቱም የለመድናቸው ነገሮች ነበሩ፣ አብረን የምናደርጋቸው ነገሮች ነበሩ። በምግብ time ላይ ምናምን ብዙ በሻይ ቡና ሰዓት ላይ ብዙ ነገር እናደርግ ነበርና እያንዳንዱ ነገር ለእኔ ትውስታዬ ነውና በውስጤ እንደተቀመጠ ነው። ብቻ ዋሴ እግዚአብሔር አምላክ አሁንም ነፍስህን በአጸደ ገነት ያቆይልኝ። እና ሌላው ደግሞ ያው ዛሬ በጣም ብዙ ደስታ አለ ብያችኋለሁ። ብዙ የምናደርጋቸው ነገሮች አሉ ብያችኋለሁ። ከዛ ባሻገር ቅድም በጣም በተደጋጋሚ ስለ አቶ ተፈሪ ተጨንቆ ያለውን ሁኔታ ካወቁ በኋላ የሚደውሉ ወዳጅ ዘመዶች አሉ ከውጭ ብያችሁ ነበርና እነዛ ሰዎች ደግሞ የተፈጠረውን ነገር በጠቅላላ አሁን ያለውን ነገር በጠቅላላ አውቀዋል። ስለማን? ስለ አቶ በቀለም ጭምር ማለት ነው። አቶ በቀለን ደግሞ ያውቋቸዋል። ምክንያቱም አቶ ተፈሪ ስለ አቶ በቀለ እንደ ወንድም አድርገው እንደ ወንድማቸው ስለሚያወሩ ያሳለፉትን ታሪክ ሲናገሩ እሳቸውንም የራሳቸው አንድ አካል አድርገው ይናገሩ ነበርና አሁን ላይ የተፈጠረባቸውንም ነገር በጠቅላላ እያንዳንዱ ነገር አውቀዋል። ስለዚህ እስኪ የሆነ ነገር ቢደረግ ተባብለን ያው እኔና ጋሼ ተፈሪም ተነጋግረንበታል አይደለ? ስለዚህ ይሄ የሆነ ነገር እናደርግ ብለው እቅድ አወጡ። ከኔ ጋር የተማከሩበት ነገር አለ። እስኪ ምንድን ነው የተማከሩበት የሚለውን ነገር ቀጣይ በማደርገው ነገር ቀጣይ ከአቶ በቀለ ጋር አቶ በቀለን ወደምወስዳቸው ቦታ ልውሰዳቸውና የማደርገውን ነገር ተመልክታችሁ እነዛ ሰዎች ምን ያህል ቅንና ምን ያህል የዋህ ምን ያህል አቶ ተፈሪን ወዳድ እንደሆኑ የምትመለከቱ ይሆናል ማለት ነው። አሁንም አልጨረስኩም። እስከ ፕሮግራም የፍጻሜ ድረስ አብራችሁን ቆይታችሁ ወደዛ እንድንሄድ ጋበዝኳችሁ። መልካም ጊዜ፣ መልካም ቆይታ።